ኦ ዮሐንስ መጥምቀ መለኮት፣ ኦ ዮሐንስ ፍሥሓ ወሐሴት፣ በረከት ይደር በኛ ሕይወት፣ በረከት ይደር በኛ ሕይወት፣ በረከት ይደር በኛ ሕይወት፣ በረከት ይደር በኛ ሕይወት። ተዘግታ የኖረች ያረጀች ማኅፀን ነቢዩን ወለደች ቅዱስ ዮሐንስን። እናቱ ኤልሳቤጥ እጅግ ደስ ይበልሽ፣ የወንጌል መክፈቻ ተገኘ ከሆድሽ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አቤቱ የነበርህ ያለህና ለዘላለም የምትኖር፣ ጥንትና ፍጻሜ የሌለህ፣ መጀመሪያና መጨረሻ የማይታወቅ አልፋና ኦሜጋ፣ ትላንትም ዛሬም ለዘላለም የምትኖር የዘመናት አምላክ፣ ሕያው አምላክ፣ ኃያል ጌታ፣ በላይ በጽርሐ አርያም ስትኖር በባሮት ጨለማ ከአስተያየት የማይሰወርህ፣ በምድርም ስፋት በስንዝር የምትመጥናት፣ የባሕር ውቅያኖስ በክንድህ የምትለካ፣ ሰማይ መንበርህ ነው፣ ምድርም የእግርህ መረገጫ ናት። ሁሉ ባንተ የሆነ፣ ሰውና መላእክትን ፈጥረህ የምትገዛ፣ በአውሎ ነፋስና በወጀቡ መካከል መንገድ ያለህ፣ ደመናም የእግርህ ትቢያ የሆነ፣ ማዕበሉን ጸጥ የምታደርገው፣ ነጎድጓዱን የምታረጋጋው፣ የነገሥታት ንጉሥ፣ የኃያላን ጌታ፣ የሰራዊት አምላክ፣ ደካማውን ብርቱ፣ ብርቱውን ደካማ፣ ባለጤናውን ድውይ፣ ድውዩን ባለጤና፣ ባለጠጋውን ድሃ፣ ድሃውን ባለጸጋ የማድረግ ኃይል ያለህ፣ ሌሊትና ቀን ክረምትና በጋ እንደ ወቅቱ ሰዓቱ የምታፈራርቅ፣ ቅድመ ዓለም ያለ እናት ከእግዚአብሔር አብ፣ ድኅረ ዓለም ያለ አባት ከድንግል ማርያም የተወለድህ ጌታ የሰራዊት አምላክ፣ ዛሬ በዚህ በአውደ ምሕረትህ ከሩቅም ከቅርብም ከውጭ ሀገርም ከተጠሩት ይልቅ መርጠህ ስለሰበሰብህን፣ ቃልህን ለመስማት ስላዘጋጀህን፣ ከላይ በሰማይ በምድርና ከምድር በታች ቅዱስ ስምህ በፈጠርከው ፍጥረት ሁሉ አንደበት የተመሰገነ ይሁን። የምንማማርበት ኃይለ ቃል የሐዋርያት ሥራ ምዕራፍ 10 ቁጥር 29 ላይ በምን ምክንያት አስመጣችሁኝ በሚለው ቃል ነው የምንነጋገረው። እኔው ጠያቂ እኔው መላሽ ሁኜ እንማማርበታለን። ርዕሳችን የሐዋርያት አለቃ ቅዱስ ጴጥሮስ ነው ይህን ቃል የተናገረው። በምን ምክንያት ነው ያስመጣችሁኝ እኔን ወደዚህ? እኔ አሁን ከሀገሬ ከኢትዮጵያ ወደዚህ ወደ ኖርዌይ ስመጣ የመጣሁበት ዓላማ ይኖራል፣ ስራ አለ።
እናንተ የፈለጋችሁኝ እኔም ያመንሁበት መምህር በእውነት ከወራት በላይ 2-3 ወር ብለው ገና ሌላ ቦታ ላይ አገልግሎት ሳለሁ ነው ስራው ተጀመረ። አሁን ተፈጽሞ ለዚህ በቅቷል። ሰው ከደከመ የማይሆን ነገር የለምና ሁሉም ተፈጽሞ ዛሬ ከፊታችሁ ለመቆም በቅቻለሁ። እግዚአብሔር ሁለትም ሶስትም ሆናችሁ ስትጠሩኝ ወይም ስትሰበሰቡ በመካከላችሁ እገኛለሁ ይላል። እኛ አንድም ሁለትም ሶስትም ከሆነ እግዚአብሔር ከእኛ ጋር ነውና በማቴዎስ ምዕራፍ 18 ቁጥር 20 ላይ ሁለትና ሶስት ሆናችሁ ከጠራችሁ በመካከላችሁ እገኛለሁ፣ ወይም ሁለትና ሶስት ሆናችሁ ከተሰበሰባችሁ በመካከላችሁ እገኛለሁ ይላል። አሁን መምህርን ብቻ አይደለም፣ ከመምህር ጋር እግዚአብሔር አለ። ድንግል ማርያም እናቱ አለች። እመቤታችን ባለችበት፣ ጌታ ባለበት መላእክትም አሉ፣ ጻድቃን ሰማዕታትም አሉ። እንደ ሥጋ የምንተያየው እኛና እኛ ነን። በመንፈስ ግን አንድ ጊዜ ግልጥ ብሎ ቢታያችሁ የእግዚአብሔር ስም በተጠራበት ቅዱሳን መላእክት አሉ። ራሱ ስላለ ንጉሥ ካለ ሰራዊቱ አይጠፋምና ራሱ ባለቤቱ ባለበት ሰራዊተ መላእክትም አሉ። ድንግል ማርያም እመቤታችን አለች። ጻድቃን ሰማዕታት አሉ። በቅድስና በንጽሕና የኖሩ ደናግሎች አሉ። አሁን ያለነው በዚህ በቤተ መቅደሱ ያው በመጥምቀ መለኮት ቅዱስ ዮሐንስ ብዙ ጊዜ አይገጥመኝም፣ በሀገራችን ብዙ ስለሌለ በመጥምቀ መለኮት ቅዱስ ዮሐንስ ቤተ ክርስቲያን ያው ባዲያም ዮርዳኖስ ወንጌል ቅዱስ ገብርኤል አራተኛው ገዳም ቃለ ዓዋዲ ቅዱስ ዮሐንስ ስለሆነ ሁልጊዜ እንዘምርበታለን፣ እናገለግለዋለን። ተራራውን ፈርክሰን ሰርተን እንጂ አሁን እዚህ ነው የገጠመኝ። እንደገና ኖርዌይ ውጭ ሀገር መጥቼ በመጥምቀ መለኮት ቅዱስ ዮሐንስ ስም በተጠራው ቤተክርስቲያን ለማስተማር ያውና የዮሐንስ ቤተክርስቲያን ብሎ ጠቅሶ ያሳየ እንኳ እስከ 55 ትውልድ ዘሩ ይባረካል ይላል። ከዛ አልፎ ደግሞ በአገልግሎቱ ገብቶ ማገልገል፣ ገንዘብን ማውጣት፣ ጉልበትን በሀሳብ መተባበር፣ መጥቶ ቃለ እግዚአብሔር መስማት እንግዲህ ስንትን በረከት እንደሚያስገኘን እግዚአብሔር ስላደላችሁ አነሳስቶ አስመጥቷችኋል። መምጣታችን ለበረከት ያድርግልን። በምን ምክንያት አስመጣችሁኝ? እንግዲህ ትምህርታችን ይቀጥላል። ሐዋርያው ቅዱስ ጴጥሮስ ነው ይህን ቃል የተናገረው። ሐዋርያው ቅዱስ ጴጥሮስ የሐዋርያት ሥራ ምዕራፍ 10 ከቁጥር 1 ጀምሮ ቆርኔሌዎስ የተባለ በቂሳርያ የሚኖር ኢጣሊቄ የተባለ ባለስልጣን መቶ አለቃ የሆነ ቅንና የዋህ ትሑት ለደመወዝ ብቻ ሳይሆን ሕግና ሥርዓትን ጠብቆ አለቃውን በማክበር ከታችም ሰራዊቱን ሥርዓት አስይዞ በመምራት የታወቀ የመቶ አለቃ ቆርኔሌዎስ የሚባል ደግ ሰው ነበር። ወንጌላዊ ሉቃስ እንደጻፈው ይህ ሰው በቃልም በተግባር በእምነትም በአፉ እግዚአብሔርን ያምናል። እምነት ብቻ ሳይሆን ይፈራል። እምነት ሁላችንም እናምናለን፣ ስላመንን የመጣን ወላጆቻችን ያሉትን በሕይወት ይጠብቅ፣ የሞቱትን ነፍሳቸውን ይማርና እኔም 40 ቀን በ40 ቀኔ ለክርስትና አብቅተውኛል። ሴቶችንም በ80 ቀን። ይሄ እምነት ነው። የመቶ አለቃ ቆርኔሌዎስ ደግሞ እግዚአብሔርን ከመፍራት ጋር ነው የሚወደው። ይፈራል፣ ያከብራል። ለምን? ማቴዎስ ምዕራፍ 22 ቁጥር 37 ላይ እግዚአብሔር አምላክህን በፍጹም ነፍስህ፣ በፍጹም ኃይልህ፣ በፍጹም ሐሳብህ ውደድ። ይሄ ነው እምነት ማለት። ዝም ብሎ መመላለስ ብቻ ሳይሆን በፍጹም ነፍስህ፣ በፍጹም ኃይልህ፣ ኃይላችን እስኪያጥረው እስከ ነፍስ ስቅታ ድረስ፣ በፍጹም ሐሳብህ፣ ሌላ ምድራዊ ሐሳብ ሳንቀላቅል፣ የገንዘብ፣ የስልጣን፣ የዘረኝነት ሳንቀላቅል በፍጹም ሐሳብ እግዚአብሔርን ውደድ። ይሄ ነው እምነት ማለት እንጂ መመላለስ ዝም ብሎ በስጋ ተመላልሶ እኔ ክርስቲያን ነኝ ማለት እርግጥ አዎ ጥሩ ነው፣ ከሌላው ዓለም ተለይተን መመላለስ። ሆኖም ግን እግዚአብሔርን ማምለክ የሚገባን በፍጹም ነፍስ፣ በፍጹም ኃይል፣ በፍጹም ሐሳብ፣ በፍጹም ኃይል ስለሆነ ጌታ ነው ይህን ቃል የተናገረው። እና የቆርኔሌዎስ የተባለው ሰው እግዚአብሔርን ያመልካል፣ እግዚአብሔርን ይፈራል።
ቀዳሚሃ ለጥበብ ፈሪሃ እግዚአብሔር መዝሙር 110 ቁጥር 10 ላይ፣ መጽሐፈ ምሳሌ ምዕራፍ 1 ቁጥር 7፣ መጽሐፈ ምሳሌ ምዕራፍ 9 ቁጥር 10 ላይ የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነው። የጥበብ መጀመሪያ ሁሉ ፍልስፍና ቢሆን፣ ይህ ሁሉ በባህርም በየብስም በሰማይም በምድርም የሰው ልጆች ሁሉ ተራቀው ቢወጡና ቢወርዱ እግዚአብሔር መፍራት ከሌለበት ባዶ ነው። ዋናው እግዚአብሔር መፍራት ነው። የጥበብ መጀመሪያው፣ መፈጸሚያው፣ መጨረሻው። አሁን መምህር በጸሎት ከፍተውታል። እንደገና በጸሎት ለምን አጠቃልል? ይሄ ነው መጀመሪያው መጨረሻው እግዚአብሔር ነው። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ፣ ምድርም ባዶ ነበረች ሲል ዘፍጥረት ምዕራፍ 1 ቁጥር 1 ላይ ዓለምን የፈጠረ በመጀመሪያ እግዚአብሔር ነው። የሚያጠቃልለው ፍጻሜ ኑና ሁኑ ብሎ ደጎችን በቀኝ ኃጥአንን በግራ መጨረሻው እሱ ነው። ለነገር ሁሉ መጀመሪያው መጨረሻው እግዚአብሔር ስለሆነ የጥበብ መጀመሪያው የእውቀት መጀመሪያው እግዚአብሔር መፍራት ነው። ይሄ ሲሆን ይጣፍጣል፣ ያምራል፣ ተወዳጅነትና ተሰሚነት ይኖረዋል ማለት ነው። በምን ምክንያት ነው ያስመጣችሁ ያለው? ሁልጊዜ በ9 ሰዓት ከስራ ተመልሶ ቆርኔሌዎስ ቤቱን ዘግቶ በ9 ሰዓት ተንበርክኮ እጁን ዘርግቶ ወደ እግዚአብሔር ይጸልይ ነበር። አምላኩን ያመሰግን ነበር። ጌታ ሆይ ሕዝቡን ሰላም ስጠው፣ በረከትን አውርድልን፣ ፍቅርና ሰላም ስጠን፣ ልመናችን ስማን፣ ኃጢአታችን ደምስስ እያለ ለእሱም ሆነ ለሕዝቡ ለቤተሰቡም ሆነ ለራሱ የሚያዝን፣ የሚጸልይ፣ የሚያለቅስ ሰው ነው። መጸለይ ብቻ ሳይሆን አፉ ከጸሎት እጁ ከምጽዋት አይለይም። ነዳያንን ይመግባል፣ ያበላል፣ ያጠጣል። ካለው ሀብት ከተቀበለው ደመወዝ በተነ፣ ለነዳያን ሰጠ፣ ጽድቁ ለዘላለም ይኖራል። መዝሙር 111 ቁጥር 9 ላይ በተነ፣ ለነዳያን ሰጠ፣ ለሌላቸው ለድሆች፣ ጽድቁ ለዘላለም ይኖራል። ሕግን በመፈጸም ማመስገንና መለመን ብቻ ሳይሆን ወይ ሐዋርያው ያዕቆብ ደስ ያለው ቢኖር ያመስግናል። የሆነለት፣ የተመቸው፣ የተሟላለት፣ ጤና ያለው፣ ሰላም ያለው፣ ሙሉ ትዳር ያለው፣ ወልዶ የሚያሳድግ ደስ ያለው ቢኖር ያመስግን። ያዘነ የተከዘ እንደኔ የከፋው ቢኖር ደግሞ ይጸልይ። ያዕቆብ ምዕራፍ 5 ቁጥር 13 ስለተባለ ቆርኔሌዎስ ስለ ሕዝቡ ይጸልያል፣ ስለ ራሱ ይጸልያል፣ ስለ ኃጢአታቸው ይናዘዛል። እንደገና ደግሞ ይጸልያል፣ ይሰጣል፣ ይመጸውታል፣ ያበላል፣ ያጠጣል። ከልቡ ያመልካል እግዚአብሔር። እንደገና ደግሞ ጌታን ይፈራል። ይሄ ነው ነገር። ዝም ብሎ መመላለስ አይደለም ወገኖች። በወጣን ቁጥር ባህላችን፣ ሃይማኖታችን አንተው። ሃይማኖት ቦታ አይወስነው፣ እግዚአብሔርም ቦታ አይወስነው። ለእግዚአብሔር ምድር በመልአ ይላል በመዝሙር 123 ቁጥር 1 ላይ ምድር ሁሉ የእግዚአብሔር ናት፣ ባህሩ የብሱ የእግዚአብሔር ነው። እግዚአብሔር የሌለበት ቦታ የለምና በሄድንበት ሁሉ እግዚአብሔርን ማስቀደም አለብን። እግዚአብሔርን ማስቀደም አለብን። የተጻፈው እግዚአብሔር ከዮሴፍ ጋር ነበረ፣ እግዚአብሔር ከያዕቆብ ጋር ነበረ። እግዚአብሔር የሌለበት ብንሰደድ ከስደተኞች ጋር ይሰደዳል። ዮሴፍ ወንድሞቹ ሽጠውት ሳለ በዘፍጥረት ምዕራፍ 39 ቁጥር 20 ላይ እግዚአብሔር ከዮሴፍ ጋር ነበር። አብሮ ታስሮ እግዚአብሔር ታስሮ ሳለ እግዚአብሔር ከዮሴፍ ጋር ማረሚያ ቤት ነበር። ያዕቆብ ወንድሙ ኤሳው ልግደል ብሎ ሲያሳድደው ደግሞ እግዚአብሔር ከያዕቆብ ጋር ነበረ። ዘፍጥረት ምዕራፍ 28 ቁጥር 20 እስከ 22 ድረስ ከያዕቆብ ጋር ፍኖተ ሎዛ ላይ ደክሞት በጫካ ጥቅጥቅ ባለው ጫካ ላይ ደክሞት ያዕቆብ መንገዱ አዝለፍልፎት የወንድሙ ዛቻ አስፈርቶት በጫካ ላይ ድንጋይ ተንተርሶ ተኝቶ ሳለ የወርቅ መሰላል ከሰማይ ወደ ምድር ተተክሎ መላእክት እየወጡ እየወረዱበት የሰራዊት ጌታ እግዚአብሔር ከሰማይ ሆኖ ያዕቆብ ሆይ እኔ ከአንተ ጋር ነኝ፣ አይዞህ፣ አትፍራ፣ አትጨነቅ፣ ደስ ይበልህ፣ በምትሄድበት መንገድ እሄዳለሁ፣ በምትኖርበት እኖራለሁ፣ ጠላት ቢነሳብህ አሸንፍልሃለሁ፣ አንድም የሚደርስብህ ችግር የለም። ታዲያ ይሄ ነው እግዚአብሔር በእንቅስቃሴያችን ከተወለዳችሁበት ቦታ አንስቶ በየብስም በባህርም ስትጓዙ እንኳ እግዚአብሔር አለ። በራባችሁም ጊዜ አብሮ ሲራብ ነበር። እግዚአብሔር የተለየን ሰዓት የለም። ገና ከእናታችን ማህፀን ሳንፈጠር የሚያውቀን አምላክ አሁንም በእንቅስቃሴያችን ሁሉ በሀሳባችን ከኃጢአት ብቻ በቀር እግዚአብሔር ከኛ አይለይም። ኃጢአት ስንሰራ ግን መንፈስ ቅዱስ ይሸሻል እና አይዞህ ያዕቆብ ልጄ እኔ ከአንተ ጋር ነኝ ይላል። ያዕቆብም እንዴ እችማ የሰማይ ደጅ ናት፣ በይች ቤተ እግዚአብሔር ቤተ ክርስቲያን እሰራለሁ፣ ቤተ እግዚአብሔር እሰራለሁ። ይሄ በእውነት መላእክት የሚወጡ የሚወርዱበት፣ የሰራዊት ጌታ እግዚአብሔር ከሰማይ ሆኖ እኔን የሚያነጋግርበት የእግዚአብሔር ዛቲ ይእቲ ኆኅታ ለሰማይ፣ እቺ የእግዚአብሔር ደጅ ናት፣ መውጫ መግቢያዋ። እዚህ ላይ ድንጋዩን የተንተራሰውን ዘይት ቀብቶ ቤተ ክርስቲያን ይሰራል፣ ቤተ መቅደስ ይሰራል ብሎ ተስሎ ሄደ። ስለቱም እንዲህ ነበር። በእውነት ጌታ ሆይ፣ ማነጋገር ብቻ ሳይሆን፣ አይዞ ማለት ብቻ ሳይሆን፣ ከወንድሜ ዛቻ አገር ጥዬ ከእናት ከአባቴ ተለይቼ ስሄድ እምበላው ምግብ እምለብሰው ልብስ ሳላጣ በደስታ በሰላም ወደ ትውልድ ሀገሬ በቸር ብመለስ አለ። መመለስ የምትፈልጉ ሰዎች፣ መኖር የምትፈልጉ ሰዎች ይህን ሀገር እንዲያደርግላችሁ፣ ይህን የሰላም ቦታ እንዲያደርግላችሁ፣ መመለስ የምትፈልጉ መመለሱን መንገዳችሁ እንዲያመቻችላችሁ፣ የተወለዱበት ሀገር መቼም አይረሳምና እኔ ሳምንት በመቀመጥ ጨንቆኛል። አሁን የሀገር ፍቅር፣ የሃይማኖቴና የሀገሬ ፍቅር ያው ዓላማዬ ስለሆነ እና ያዕቆብ ምንድን ነው ያለ? በሰላም በቸር ብትመልሰኝ ከማገኘው ገቢ ከአስር አንድ ላንተ እሰጥሃለሁ። አዎ፣ ቤተ ክርስቲያን ከአስር አንድ ያስፈልጋታል። ከምታገኙት 100 አግኝታችሁ እንደሆነ ከ100 ስንት፣ ከአስር አንዱ ስንት ነው እንግዲህ? 100 ለእግዚአብሔር 10ሩ መሰለኝ። እንደዚህ 1000 ብር የምታገኙ ሰዎች 100 ብሩን ለእግዚአብሔር፣ 900 ለእናንተ። 10 ኩንታል የሚያገኝ ገበሬ ቢኖር አንዱን ኩንታል ለእግዚአብሔር፣ ዘጠኙ ኩንታል ለራሱ። እንዲህ ሲሆን ገንዘባችሁ ይባረካል። ብዙዎች የዓለምን ስልክ ተሸክሜ ነው ሳደምጥ ነው። በረከት አጣን፣ በረከት የለንም። በሀገራችን 2000፣ 3000 ብር ነው ደሞዝ። ከዚህ ግን 20 ሺህ፣ 30 ሺህ፣ 40 እና 50 ሺህ የሚያገኙ ሰዎች አሉ። ያ ሁሉ ሆኖ ግን ለወርም አያደርሰንም፣ እንበደራለን። ምንድን ነው? አስራት በኩራት አልወጣም፣ የእግዚአብሔር ገንዘብ ተበልቷል። እናንተ ሌቦች ሰርቃችሁኛል ይላልና ሚልክያስ ምዕራፍ 3 ቁጥር 7 እና 8 ላይ ሰርቃችሁኛል፣ ሌቦች ናችሁ። ምን ሰረከነ ትሉኝ ከሆነ አስራት በኩራቴን ለቤተ እግዚአብሔር፣ ለካህናት አገልግሎት፣ ለንዋየ ቅድሳት የሚሆነውን ቀምታችሁኛል፣ አስቀርታችሁኛል። ስለዚህ ሌቦች ናችሁ። ብትበሉ አትጠግቡ፣ ብትለብሱ አይሞቃችሁ፣ ብትጠጡ አትረኩም። ደሞዛችሁ በቀዳዳ ከረጢት እንደተከተተ ይሆናል፣ ከሰማይ በረከትን እነሳችኋለሁ እስከ ማለት ድረስ እግዚአብሔር አስራት በኩራቱ ከተነፈገ፣ ካልተሰጠ፣ ማንኛውም ክርስቲያን ለቤተ ክርስቲያን አስራት በኩራት ካልሰጠ እንዲህ አይነት ወቀሳ ይደርስበታል። በምን ምክንያት አስመጣችሁኝ? መቶ አለቃ ቆርኔሌዎስ በ9 ሰዓት ሲጸልይ እነሆ ከሰማይ የእግዚአብሔር መልአክ ወረደ። አሁን ሁላችን መልአኩ ቅዱስ ሚካኤል፣ ቅዱስ ገብርኤል ይባርኩንና ከሰማይ መልአክ ወርዶ ቆርኔሌዎስ ሆይ ጸሎትህ ምጽዋትህ ወደ ሰማይ አድርጓል። ማድረግ እኮ አለበት። መጮህ ብቻ አይደለም፣ መለፍለፍ ብቻ አይደለም፣ መለመን ብቻ ማልቀስ ብቻ አይደለም። ጸሎታችን እንዲያርግ ነው መጣር ያለብን። የሚያርገውም ከልብ ሲሆን ነው፣ ከቅንነት ሲሆን ነው፣ ከየዋህነት ሲሆን ነው፣ ከይቅርታ ጋር ሲሆን ነው፣ ከሰላም ጋር ሲሆን ነው። ቂም ይዘን ሀገራችንን ያስቀየመን ወይም ያስቀየምነው ካለ፣ ከዚህም ያስቀየመን ወይም ያስቀየምነው ካለ፣ የጸሎተኛ ማለት የቂመኛ ሰው ጸሎት ከእሾህ ላይ እንደበቀለ ነው ብሎ ተጽፏል። ቂም ይዞ ጸሎት፣ ሳር ይዞ ስርቆት እንደሚሉት ጸሎትን በንጽህና የእግዚአብሔር ስራ አይደል? እግዚአብሔር ንጹሕ ባህሪ ነው፣ ንጹሕ ነገር ነው የሚፈልግ። እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ። ኦሪት ዘሌዋውያን ምዕራፍ 19 ቁጥር 2። እኔ ቅዱስ ነኝ፣ እናንተም ቅዱስ ሁኑ፣ እናንተም ንጹሕ ሁኑ፣ እናንተም ከኃጢአት የራቃችሁ፣ ከምቀኝነት ከተንኮል የራቃችሁ ሁኑ። ባለን እንቅስቃሴ ሁሉ ምቀኞቹ ዲያብሎስ የአብርሃምን ሰይጣን በተመሳቀለ መንገድ ላይ አስቀምጦ አብርሃም ቤት አትሂዱ እንደሚለው ሁሉ በምንሰራው ስራ ሁሉ ገና ከልጅነት ከማህፀን ከመውጣታችን ምቀኛ ይጠፋል፣ ዓላማችን እያየ። ታዲያ ይሄ ነገር ለእንዲህ አይነት ነገር እኛ መተባበር የለብንም። ከምቀኛ ጋር መተባበር የለብንም። እነሱ ዕጣ ፈንታቸው ነው፣ እንደፈለጉ እናስተምራለን፣ እንመክራለን፣ አይዟችሁ አንልም። መቼም ክፉ ስራ ለሚሰራ ሰው አንተባበር። ነገር ግን ራስን ማግለል ነው ጥሩ። ከበጎ ነገር ነው፣ ከእንዲህ የተቀደሰ ዓላማ ነው አብሮ መተባበር፣ መድከም፣ መውጣት፣ መውረድ፣ ላብን ጠብ ማድረግ፣ ገንዘብን ማፍሰስ፣ ሀሳብን መተባበር ለተቀደሰ ዓላማ በምድርም የሚያስደስት በሰማይም የዘላለም ሕይወት የሚያወርሰን ነገር ነውና እንግዲህ ክቡራን እንግዶች ወገኖች፣ እኔ ነኝ እንግዳ፣ እናንተ ነዋሪ ናችሁ። በምን ምክንያት አስመጣችሁኝ እያለ ሐዋርያው ቅዱስ ጴጥሮስ ቆርኔሌዎስን ይጠይቀው ነበር። የእግዚአብሔር መልአክ ወረደና ሂድ ዛሬ ስምዖን የተባለውን ጴጥሮስን ሰራዊትህን ላክና አስመጣው፣ የምታደርገውን ይነግርሃል። ያን ጊዜ መቶ አለቃ ቆርኔሌዎስ ከሰራዊቶቹ ከወታደሮቹ ደራርቦ ሶስት አራት አምስት ስድስቱን ሂዱና አምጡልኝ ሐዋርያው ቅዱስ ጴጥሮስን አለና ላካቸው። ቅዱስ ጴጥሮስ ልክ በ6 ሰዓት ተመስጦ መጣበት። ከጸሎት ቤቱ ሆኖ ረሃብ ራበው። በራበው ጊዜ በጾም በጸሎት በመከራ በሐዘን ረሃብ ርቦት ከሰማይ የተዘረጋ በአራት ማዕዘን የተያዘ መጋረጃ መጣ። ከመጋረጃው ላይ ስዕለ አራዊት አዕዋፍ ተስለዋል። ጴጥሮስ ሕርድ ወብላዕ፣ እረድና ብላ። ርቦት ሳለ የጸሎት ሰዓት፣ በጸሎት ሰዓት ሲጸልይ ውሎ የምሳ ሰዓት በደረሰበት ሰዓት ላይ በሐሳቡ በሕሊናው በራእይ ከሰማይ የተዘረጋ መጋረጃ መጣና አርደህ ብላ። እንዴ፣ እኔ ከተወለድኩ ጀምሮ ከእናቴ ማህፀን ከወጣሁ ጀምሮ የረከሰ ነገር ካፌ አግብቼ አላውቅም። ይሄ ነው። ዛሬ ጫት የለ፣ አሽሽ የለ፣ ሲጃራ የለ። ይሄ ትውልድ የሚመርጠውም የለ፣ የሚተውም የለ። እንዲሁ ምድር ያበቀለችው ሁሉ መርዝ ሆኖ ይገለኛል ካላለ ሁሉን መብላት መጠጣት። እኛ እኮ ይሄን አይደለም የተማርነው። ጴጥሮስ ያው እግዚአብሔር ነው፣ ይሄ ለእኔ አይሰጠኝም፣ ቢርበኝም ቅሉ ረሃብ ይገለኛል እንጂ የረከሰ ነገር ካፌ አይገባም። ወዲያውኑ እግዚአብሔር አምላካዊ መልስ ምን አለው? እግዚአብሔር ያነጻውን፣ እግዚአብሔር ጥሩ ያደረገውን የባረከውን አንተ አታረክስም፣ ተፈቅዷል። ይህ ማለት ቆርኔሌዎስን መቶ አለቃን ባርከው፣ ጥመቀው፣ አስተምረው ማለት ነው። ያን ጊዜ እንዲህ ያለ ራእዩን ሲያይ ወዲያውኑ የመቶ አለቃ ቆርኔሌዎስ ሰራተኞች እያንኳኩ ቅዱስ ጴጥሮስን እንፈልጋለን ይሉት ነበር። ራእዩና መልእክቱ ተያያዘና ወዲያውኑ ወርዶ ተከትሎ ሄደ። ወደ መቶ አለቃ ቆርኔሌዎስ ከጸሎት ቦታ ወርዶ ቅዱስ ጴጥሮስ ሲሄድ መቶ አለቃ ቆርኔሌዎስ አሁን ክቡር መምህር እናንተም በክብር እንደተቀበላችሁኝ ወጥቶ እስከ ሰራዊቱ እስከ ቤተሰቦቹ በደስታ እንዲህ ይቀበለው ነበር ጴጥሮስን። እንዲያውም መቶ አለቃ ቆርኔሌዎስ አሁን አንዳንድ ሰዎች ዝም ብለው ለመተቸት፣ እንዲሁ ዝም ብለው ስም ለማጥፋት፣ እንዲሁ ታሪክ ለማጥፋት ብዙ ነገር ይናገራሉ። መቶ አለቃ ቆርኔሌዎስ ጴጥሮስ አሳ አጥማጅ ነበር። በቤተ ሳይዳ አሳ እያጠመደ አሳ፣ ይችም ሀገር አሁን የአሳ ቦታ እንደሆነች እየሰማሁ ነው። የጴጥሮስን ቤተ ሳይዳ አሳ አጥምዶ ነው ባለ ሚስት ያለችው ልጆች የወለደ ሰው ከ50 ዓመት ካረጀ በኋላ ነው ጌታ የጠራው። በማቴዎስ ምዕራፍ 4 ቁጥር 17 ላይ አሳ አጥማጅ አትሆንም፣ ሰውን አጥማጅ ትሆናለህ ብሎ ጠርቶታል ጌታ። ሉቃስ ምዕራፍ 5 ቁጥር 17 ላይ አሁንም አንተ ከእንግዲህ ሰዎችን የምታጠምድ፣ የምታስተምር፣ የምትመክር እንጂ አሳ አጥማጅ አትሆንም በቃ ብሎ አውጥቶታል። ከእንዲህ አይነት ስራ ወጣ። መቶ አለቃ ቆርኔሌዎስ ደግሞ አገረ ገዥ ነው። ግን አገረ ገዥ መቶ አለቃ ቆርኔሌዎስ ምድራዊ ባለስልጣን ነው። ጴጥሮስ ግን ሰማያዊ ባለስልጣን ስለሆነ ዝቅ ብሎ ከእግሩ በታች ወደቀለት። እስከ እግሩ አይደለም የተባለ፣ እስከ ጉልበቱ አይደለም የተባለ፣ ቆርኔሌዎስ ከእግሩ በታች ለቅዱስ ጴጥሮስ ሰገደለት። ያን ጊዜ ቅዱስ ጴጥሮስ ግን ስለ ትሕትና እኔም እኮ እንዳንተ ሰው ነኝ፣ ተነስ። ልክ እንደዚህ መከባበር ነው። ያኛው ሰግዷል። መቶ አለቃ ቆርኔሌዎስ እስከ ሰራዊቱ ድረስ ዝቅ ብሎ ነው ለቅዱስ ጴጥሮስ የሰገደለት። ለካህናት ምድራዊ ስልጣን አለ፣ ስልጣናቸው በምድር ያሰርኸው በሰማይ የታሰረ ይሆናል፣ በምድር የፈታኸው በሰማይ የተፈታ ይሆናል። ማቴዎስ ምዕራፍ 16 ቁጥር 17፣ ማቴዎስ ምዕራፍ 18 ቁጥር 18። የካህናት አገልግሎት ቅድም ጀምረውታል። የካህናት ስልጣን፣ የመምህራን ስልጣን ምድራዊ ስልጣን አይደለም። እንደው ዝም ብሎ ሲፈልጉ የሚሾሙት ሲወዱ፣ ሳይፈልጉ አውርዶ የሚጥሉት አይደለም። ደግሞ ኃይሉንም ቅድም ጠቅሰውታል። እኔ እንኳ እንግዲህ እናንተማ ቅድም ስትማሩ የዋላችሁት ስንት እንደተማራችሁ እንጃ። እኔ እንኳ በይች በደቂቃ ውስጥ የካህናት ስልጣን ለሚያከብረው ይከበራል። አክብሮ ከያዙት ኃይል ተራራ እስከ ማፍለስ ድረስ ተራራውን ተነስ ቢሉት ለካህናት የተሰጠ ስልጣን ንጽሕና ካለ፣ እምነት ካለ፣ ከገንዘብ ነፃ የሆነ፣ ፍቅረ ንዋይ የሌለበት፣ ሕዝብን የሚወድ አገልጋይ ከሆነ፣ ለሕዝብ የሚጨነቅ፣ በሕዝብ መዳን የሚደሰት ከሆነ ሰማያዊ ስልጣን ስለሆነ ተራራውን ተነስ ቢሉት ማቴዎስ ምዕራፍ 17 ቁጥር 21 ላይ የሰናፍጭ ቅንጣት የምታህል እምነት ቢኖራችሁ ተራራውን ተነስ ብትሉት እንዳላችሁ ይሆንላችኋል የሚል ተጽፏል። ለእኛ የተሰጠን ስልጣን ብናከብረው፣ ብንጠቀምበት፣ ብንሰራበት ይሄ ነው የተሰጠን ስልጣን። ስለዚህ አሁንም ቅዱስ ጴጥሮስ የተሰጠው ሰማያዊ ስልጣን ነው ከጌታ ኢየሱስ ክርስቶስ። መቶ አለቃ ቆርኔሌዎስ ደግሞ ምድራዊ ስልጣን ነው። በምድር ላይ ሳለ ሊሽሩት ይችላሉ፣ ወይም ደግሞ ሲያረጅ ጡረታ ያወጡታል፣ ሲሞትም ይቀራል። የካህናት ግን በሕይወታቸው በሞታቸው ስልጣኑ አብሯቸው ያለ። ስለዚህ ቆርኔሌዎስ እስከ ሰራዊቱ ዝቅ ብሎ የመቶ አለቃው ሰገደለት። አይ እኔም ሰው ነኝ እኮ እንዳንተ፣ ተነሳ አለው። ተከባብረዋል። ስለ ስግደት ሌላ ጊዜ በማብራራት ብዙ እንማማራለን። ክብር ለሚገባው ክብር ስጠው ይላል ሮሜ ምዕራፍ 13 ቁጥር 6፣ 7፣ 8 ላይ ክብር ለሚገባው ክብር ስጠው። አባቶች አሉ ሽማግሌ ግድ ነው። ከሽበታቸው እኔ ትናንትና ተወልጄ እንዲሁ ያዘው ልቀቀው አይደረግም። ወጣቶች አለ ከእንዲህ አይነት ሰዎች አትተባበሩ። የሚሳደቡ ሰዎች አሉ፣ ስም የሚያጠፉ ሰዎች አሉ፣ ታሪክ የሚያጠፉ ሰዎች አሉ፣ ሽበት የማይገዳቸው እግዚአብሔር በመልኩ የፈጠረውን ፍጥረት እንደምንም የሚንቁ፣ ይሄ ጥሩ አይደለም። ይሄ በእውነት ከእምነት ከክርስትና ቀርቶ ከሰው ባህሪ የተለየ፣ ከሰው ባህሪ የተለየ ነው። ሰውን መስደብ ክልክል ነው። ሰውን ማማት ክልክል ነው። የመጣ ነው ደግሞ ሰው እንዴት ይታማል? ሰው እኮ በእግዚአብሔር መልክ የተፈጠረ፣ እግዚአብሔርን የሚያምን ሁሉ፣ እግዚአብሔር አለ ብሎ የሚያምን ሁሉ ሰውን ማክበር አለ። አክብሮታችንን የምንጀምረው ከእናት ከአባት ጀምሮ። እናትና አባትህን አክብር፣ እድሜህ እንዲረዝም፣ ሀብትህ እንዲሰፋ፣ በምድር ላይ በሰላም እንድትኖር፣ የሰላም እንጀራ እንድትበላ እናትና አባትህን አክብር። ዘጸአት ምዕራፍ 20 ቁጥር 12። እስራኤላውያንን በሙሴ መሪነት ከኤርትራ ባህር ወጥተው ቀይ ባህር ተሻግረው በረሃውን 40 ዓመት ሲጓዙ አምላካዊ ሕግ ነው። እናትና አባትህን አክብር፣ አታሳዝን፣ አታስቀይም፣ አትበድል። እናት አባት ይመርቁህ፣ ተመርቀህ ትኖራለህ። ሌላ አይደለም ወገኖች፣ ያስቀየማችሁ ካላችሁ ይቅርታ ጠይቁት ጌታ። አንዳንድ ሰው መቃብር ቤት ሄደው አባቴ ማረኝ የሚሉ አሉ። እንግዲህ ያ ግን መናፍስት ርኩሳን ለዚህ ባለሙያው ነኝ። እንግዲህ ከሕፃንነቴ ጀምሮ አጋንንትን በማስለፍለፍ ሌሎቹ ጠማቂዎች አሁን ከቅርብ ጊዜ ተነስተው ዓለም አውቋቸው፣ እኔ ግን ኋላ ቀር ነኝ። ከልጅነቴ ጀምሮ ባሕታዊ ነኝ። ራሴን ለማስተዋወቅ አይደለም እንጂ ከሕፃንነቴ ጀምሮ በዚህ ስራ ነው የተሰማራሁት። ግን በኢንተርኔት መታየት፣ በዩቲዩብ መታየት የመጣ አሁን ቅርብ ከ2 3 ዓመት ወዲህ አሁን ስለ ሰይጣን ባህሪ አውቃለሁ። ሰይጣን ካተለውም ቢይዝ፣ ከመቃብርም ቢይዝ፣ ሰይጣን ከእናት ከአባትም በደም በስጋ ተዋህዶ ከእናት ከአያት ከቅማንት ቢወርድ ሰይጣን የያዘው ሰው በቅዱሳን አባቶች በጸሎት በጸበል ይለቃል። የተረገመ ሰው ግን መድኃኒት የለውም። የተረገመ ሰው ግን ጸበል ቢገባም ጸበል አይሽረውም። ተረገመ ተረገመ ስለሆነ ከመረገም ያውጣን እግዚአብሔር። መረገም እኔ አባቶች ጋር ነው የኖርኩት። ሕፃን ሆኜ ቀጥታ ዝም ብዬ አልወጣሁም። ከቤተሰብ እንደወጣሁ ሽማግሌ አባቶች ባሕታውያን ነበር የምከተል። የምንቀጠቀጠው እንዳይረግሙኝ ነበር። አውጣኝ ጌቴ፣ እንዳይረግሙኝ እፈራለሁ። ሌትም ቀንም መባተትና ለማስደሰት መጣር ነው። እግዚአብሔር ይመስገን ዛሬ በዚህ ተተክቼ ለዚህ በቅቻለሁና መረገም ጥሩ አይደለም። እናትና አባት ግን አክብር። ኦሪት ዘሌዋውያን ምዕራፍ 19 ቁጥር 32 ላይ አክብር ገጸ አረጋዊ፣ ሽማግሌዎችን አክብር፣ ሽበታሙን አክብር፣ ሽበታሙን አክብር። እማዬ በማህፀናቸው እኮ እንደ ዛሬው እኮ አይደለም፣ እንደ ዛሬው እኮ በጋሪ እየገፉ አላሳደጉንም እኮ። በጀርባቸው አዝለው እየጎለጎሉ ሽንቱ ቆሻሻው እየፈሰሰባቸው አስታውሱ የነበረውን መከራ። ብቅል እየሸጡ፣ ውሃ እየሸጡ፣ እንጨት እየሸጡ በድህነት ህይወት ነው። ሌላውም የገጠሩ ዓለምም ቢኖርም እርጎ አጓቱ ቢኖር በስቃይ ነው። እዚህ ጥጃውን ይጠብቃሉ፣ እዚህ ምጣዱን እንግዳ ይቀበላሉ። እንዳልዘረዝር ጊዜ ያጥርብኝ። ያው የነበርንበትን አይጠፋም። እንዲያ ብለው ለፍተው ደግሞ አሳድገው እንደገና እናት mother father እያሉ ማንገላታት፣ ማስቀየም፣ እዚህ የተደላደለ ኑሮ እየኖራችሁ እነሱን ረሃብ እየኮረመታችሁ፣ እነሱን ረሃብ እያሰቃያችሁ፣ ይሄ ህይወት አይደለም። አንድ ሰው ዶክተር፣ ኢንጂነር ልጅ እያለው እናት ቁጭ ብላ እየለመነች እሱ እንደተፈለገ ለፍታ ደክማ ያስተማረች አስተምር ባታስተምርም ተወልደናል። አሁን እኔ እንደዚህ ሆኛለሁ። ሁለቱም ተያይዘው ሄደዋል ወደ መቃብር። እኔ አሁን አገልግሎቴ ለእናንተ ነው። እናንተ አሁን ደብተርም አልገዛችሁልኝ፣ ሕፃን ሳለሁ ዳዊትም ድርሳንም አልገዛችሁልኝ። ወላጆቼ በመጠኑ አሳደጉኝ። እመቤቴ ተቀብላ ድንግል ማርያም በእንተ ስማ ለማርያም ስለ ወላዲተ አምላክ እያሉ እዚህ ደርሻለሁ። አሁን የሚገለገለው ህዝቡ ነው። የኔ ወላጆች አንድም ነገር አላዩም። ከዚህ መድረሴንም አላዩም። ለዚህ መብቃቴንም አላዩም። እንደ ትንቢት ግን ይናገሩ ነበር። እንደ ትንቢት የሚወጣ ልጅ አለ የሚል ነገር ያንን ወደዛ ብዙም አልዘረዝረው ሲነገር ነበር፣ ሲናገሩ ነበር። ያዩትን የተነገራቸውን ግን ጥቅሙ ለማን ነው? ለህዝቡ ነው። ህዝቡ ነው በእኔ የሚጠቀም። እናንተ ደግሞ በአንድ የህይወት ዘመናችሁ ያሉ በህይወት ያሉ ወላጆች ቤተሰቦችን በመጠን ለራስ በአንድ ቁጥር ግዴታ ማርጀትም መታመምም ይኖራል፣ ከሀገር መፈናቀልም ይኖራል። አትባክኑ። ገንዘባችሁን በረድኤት በበረከት ያዙ። ሌላው ደግሞ ቤተሰብን በመርዳት ይህንን ከዚህ ካዋልሁት እንግዲህ በምን ምክንያት አመጣችሁኝ ወደሚለው ልሂድና እንዲህ መቶ አለቃ ቆርኔሌዎስና ቅዱስ ጴጥሮስ ተገናኝተው ሲነጋገሩ ሰገደለት፣ ተነሳ አለው። እዚህ በኋላ ግን ቅዱስ ጴጥሮስ ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ ገና ከነቢያት ትንቢት ጀምሮ ይወርዳል፣ ይወለዳል፣ በቤተልሔም ይጠመቃል፣ በዮርዳኖስ ይህንን ሲናገር ቅዱስ ጴጥሮስ ሲናገር መንፈስ ቅዱስ አደረባቸው። መንፈስ ቅዱስ ግድ በአንብሮተ እድ ግድ ጸበል በመርጨት ቅዱስ ጴጥሮስ ሲያስተምር ወገኖች፣ አሁን በኋላ ምናልባት እናንተን አስፈቅጄ ወይም እናንተ ስትጠይቁኝ ስብከቱን ቀየር አድርጌ ደግሞ ወደ ፈውስ ልነድ እችላለሁ። እንግዲህ ለእኔ የሰጠኝ ነገር ባይበዛ እንደ ድህነቴ እንደ ደካማነቴ መናቄን መዋረዴን መገፋቴን አይቶ ወንጌሉንም እንዲህ እንዳቅሜ ይሰብካል። ስብከቱን ፈውሱንም እንደዚሁ ዝማሬውን ገዳም ማቅናቱን እንደ ሰለሞን መቅደስ መስራቱን አሁን ይህን ሁሉ ህንፃ እያየው በአሰራሩ ጭንቅላቴ ልቦናዬ ይህን ሜዳ እያየው ይህን አረንጓዴ ምድር እያየው ምነኛስ አረንጓዴ ብናደርጋት ስራ ብቻ ነው በህሊናዬ የተጻፈ እና ሁሉን ሰጥቶኛል። በኋላ ደግሞ ወደ ፈውስ ከፈቀዳችሁ እናንተ ከጠየቃችሁ በምን ምክንያት ነው ያመጣችሁ ብያለሁ። ገና በመግቢያ እኛ የምንፈልገው ስብከት ነው። ስብከት እየተሰበከ ነው። ፈውስ ነው ካላችሁ ደግሞ እኔም አብሬ እፈወሳለሁ። እንደናንተ የሚፈውሰን እግዚአብሔር ነው። እኔ አገልጋይ ነኝ፣ ሎሌ ነኝ፣ ደካማ ከሁላችሁ የማንስ። የወንጌላችን አገልግሎት አንሰ ዕፄ ወአኮ ሰብእ፣ እኔ ትል ነኝ ሰው አይደለሁም ነው ያለው። እኔ እንዲህ ነኝ፣ እኔ ጀግና ነኝ አይባልም። እኔ አዋቂ ነኝ፣ እኔ ብልህ ነኝ አይባልም። እኔ ትል ነኝ ሰው አይደለሁም ነው ያለ መዝሙረኛው ዳዊት። ያ ጎልያድን በወንጭፍ በጠጠር ጭንቅላቱን ብሎ እስራኤልን ነፃ ያወጣ ፍልስጤማውያንን የደመሰሰ ያ መንፈሳዊ ጀግና እኔ ትል ነኝ ሰው አይደለሁም፣ በሕዝብ ዘንድ የተናቅሁ በሰው ዘንድ የተዋረድኩ ነው ያለ። እኔም ከሁሉ የማንስ መሆኔን አውቃለሁ። እግዚአብሔር በእኔ የሚሰራው ስራ ካለ ደግሞ አብረን እንቀበለዋለን። ከሰው ማነሴን አውቃለሁ። በመዝሙር 21 ከቁጥር 6 እና 7 ላይ እኔ ትል ነኝ ሰው አይደለሁም፣ በሕዝብ ዘንድ የተናቅሁ ነኝ፣ በሰው ዘንድ የተዋረድኩ ነኝ። ሌላው ኢዮብን ምዕራፍ 40 ቁጥር 4 ላይ እኔ እኮ ወራዳ ሰው ነኝ አለ። እግዚአብሔር ጋር ሲነጋገር እኔ ወራዳ ሰው ነኝ፣ ከአንተ ጋር አፌን ከፍቼ መነጋገር አይገባኝም አለ። እንዲህ ነው የሚባለው። እሺ ወገኖች፣ እንደው አንገታችን እያደረገን እኔ ጀግናው አይባልም። ጀግና ማለት ሕያው ጌታ የማይሞት የማይለወጥ የማይሻር በመንግስቱ ሽረት የሌለበት በሕይወቱ ሞት የማይታሰብ በባህሪው ክፋት የሌለ በስጦታው ንፍገት የሌለበት የሰው ፊት አይቶ የማያዳላ ማን? እግዚአብሔር ብቻ ነው። እያንዳንዳችን አመል አይጠፋም። እያንዳንዳችን እንዲሁ ባህሪያችንን መርምረው አመል አይጠፋብንም። በአንዱ ስናስተካክለው በአንዱ በዛ ስናስተካክለው እንዲያው እገሊት ጥሩ ሰው ናት ይባላል፣ በዚህኛው ጎሎባት ይገኛል። የሰው ነገር አይ፣ ጌታ ግን ሙሉ ሁሉ ነገር የሞላለት ቸር፣ ይቅር ባይ፣ መሐሪ። አሁን እንደዚህ ኃጢአታችን ከሆነ እዚህ መቅደስ ከቅዱስ ዮሐንስ ቤት መቅረብ ማንችል ኃጢአታችን የበዛ ሊኖር ይችላል። ሽፍን ድፍን አድርጎ ሁሉንም እኩል አድርጎ ጌታ ምሕረቱ ሰው ቢሆን ኖሮ እንደዚህ ፖሊስ ዝም ብሎ እንደዚህ ያስገባናል። ገና ተፈትሸን ታይተን ተመርምረን በቃ ጌታ ግን እንዲህ አይጨክንም። ስለዚህ በምን ምክንያት አመጣችሁ? ቅዱስ ጴጥሮስ በወንጌል ሲሰብክላቸው ለመቶ አለቃ ቆርኔሌዎስ፣ ቆርኔሌዎስ መቶ አለቃው መልአኩ እንደተገለጸለት ሂድና ጴጥሮስን አምጣ እንዳለው፣ ቅዱስ ጴጥሮስም በራእይ በአራት መጋረጃ ስዕል አራዊትን አይቶ እንደመጣ፣ ሁሉም ራእዩም መልእክቱም እንደተስተካከለ ከተግባቡ በኋላ ስብከቱን ጀመረ። እኛም አሁን የጀመርነው ስብከት ነው። በዚህ ስብከት አጋንንት ይቃጠላሉ። ግድ ሰይጣን ተነስ፣ መናፍስት ርኩሳን ተነስ ብለን የምናስለፈልፍ አይደለም። እንደ ሌላው ጠማቂም ያዘው ልቀቀው መንከባለል የለም። በኔ ዘንድ መንፈስ ርኩስ ያደረበት ቀጥታ እጁን ለፍጥኝ ታስሮ ወደዚህ ይመጣል። መጮህ የለም። እዚህ የሚጮህበት ሀገር አይደለም። ይንበረከካል። ማንነቱን ገና ቅድም ያለሁባቸው ሰዎች ሲያዩ ነበር። አቶ ኢሳያስን ያለሁባቸው ሰዎችን ከሊባኖስ ተደወለ ወደ እናንተ ስመጣ አሎ አሉ። ተነጋገር። ኧረ አንድ ችግር ገጥሞኝ ነው። ምንድን ነው? እስኪ ከፈቀዱ የሚያስቸግረኝ መንፈስ አለ፣ ልጄ ነው ያነጋግሩልኝ፣ ያቅርቡት። እኔ ምን ይፎገላ ጀመር። እኔ ፍጹም አላነጋግረውም። አይ እኔ ነኝ የመርኸው መናኝ። ቀስ ብለህ ቅረብና ዘርዝር ስራህን። በግዱ ከሰውየው ሳለ ሲፎገላ ነበር። እኔ ድምፄን ሲሰማ ቀስ አለ። ሰይጣን ነኝ አለ። ኢትዮጵያ ምድር ነው ያስዋል። ቤተሰቧን ሁሉ ይዣል። ሰው ልኮኝ ነው። የሰው ስም ደግሞ አይጠራም። እኔ ለሰላማችሁ መጣሁ እንጂ ገሌ ነው የዋለባት፣ ገሌ ናት የዋለችባት፣ አፋጅቻችሁ ልሄድ አይደለም የመጣሁት። የእኔ አሰራር ስረወጥ እንከን የሌለው ነገር። መጥላት ይችላል ሰው። መጥላትም ቀርቶ ቦታና ጊዜ ገጠመው መግደልም ይችላል። ለሞት ለአፈር ነው የተፈጠሩ። ግን የሚያስገድልም የሚያስከስስም የሚያስጠይቅም ስራ መስራት የለብኝም። ይሄን መስቀል ተሸክሜ የሚያስጠይቅ ስራ የሚያስከስስ ስራ ከሰራሁ እኮ ይሄ አምላካዊ ስራ አይደለም፣ መንፈሳዊ ስራ አይደለም። መንፈሳዊ ሰዎች በከንቱ ይከሰሳሉ እንጂ የሚያስከስሳቸው ኃጢአት የለም። እንዳልዘረዝር ጊዜ ያጥርብኛል። ዳንኤልም ተከሶ ነበር፣ ግን ኃጢአት አልሰራም። እንዳልዘረዝር ጊዜ ስለሚያጥርብኝ ብቻ ትንቢተ ዳንኤል ምዕራፍ 6 ቁጥር 10 ላይ ዳንኤልን ከሰሱት። ትንቢተ ዳንኤል ምዕራፍ 3 ቁጥር 13 ላይ፣ ቁጥር 8 ላይ አናንያ፣ አዛርያ፣ ሚሳኤልን ከሰሷቸው። የሚያስከስስ ግን የለም። ለምን? ለእግዚአብሔር አትስገዱ የሚል ነው። አባ ዮሐንስን አትስበክ መክሰስ ይቻላል። ስብከቴን አልተውም። ገዳም አታቅና። ገና እዚህ ምነው ተራራውን ባየሁት ቁጥር እያማረኝ ነበር። የማይገኝ ነው እንጂ የማይበላውን አሳየኝ እንጂ ተራራውን ሳየው እንዲያው እዚህ ላይ ለሕዝብ ለወገኖቼ ራሱን የቻለ እንደ ወንቅ እሸት ያለ ተቃጠሉ ተቃጠሉ የሚያሰኝ እየገቡ ተጠምቀው የሚፈወሱበት ቢሆን ኖሮ ግን አይገኝም። በሀገሬ ግን የምንሰራውን እንሰራለን። ከተፈቀደ አሁን አውስትራሊያ ጀምረናል። አንድ ትልቅ ቦታ ህጋዊ አድርገን ገዝተን ለመስራት ጀምረናል። እንግዲህ እግዚአብሔር ፈቃድ ይሁን። እንዲህ ባለው ሁኔታ ግድ ወንቅ እሸት ብቻ መምጣት የማይችል ይኖራል፣ ኢትዮጵያ መግባት የማይችል ባላችሁበት ቦታ ላይ ምን አለ? መንፈስ ቅዱስ እኮ ይሄ ከተቀደሰ ተባረከ ተባረከ። ያም እኮ የሌባ ቦታ ነበር ወንቅ እሸት፣ የወንበዴ ቦታ ነበር እኮ ወንቅ እሸት። ማንም ጀግና ክላሽ ይዞ የማያልፍበትን ነው እኮ እኔ መስቀል ይዤ ገብቻለሁ። ስለዚህ ቦታውን ሁሉ መባረክ ይቻላል። እንግዲህ ትምህርታችን በምክንያት አመጣችሁኝ በሚለው ነው። ቅዱስ ጴጥሮስ ሲያስተምራቸው ነው የምላችሁ። ግድ ጸበል መርጨት አይደለም፣ ግድ መስቀል ይዞ መባረክ። ገና ቃሉን ስለ ጌታ ሲናገር ሁሉንም መንፈስ ቅዱስ አደረባቸው። አሁን መንፈስ ቅዱስ ይደርብን። መንፈስ ቅዱስ በላያችን በትዳር ከሀገር ወደ ሀገር በማፈናቀል፣ የትዳር ጓደኞችን ሰላም በመንሳት፣ የተወለደውን ልጅ ጤና በማሳጣት፣ መነሻ ቦታችን ማሳውን፣ በረቱን፣ ቤተሰቦችን ሁከት ሰላም በማሳጣት፣ ሁከት በማስጣት የሚፈታተነን ኃይለ አጋንንት በወንጌሉ ቃል ሕያው ጌታ እሱ የእግራችን መረገጫ ያድርግልን ሰይጣን። ሰይጣንን ለመልካም ነገር መቼም ጸላኤ ሰናያት የመልካም ስራ ጠላት የሆነ ሰይጣንን የእግራችን መረገጫ ያድርግልን። ሮሜ ምዕራፍ 16 ቁጥር 20 ላይ ነው የተናገረው ቅዱስ ጳውሎስ ለሮማውያን ሰዎች ሲጽፍላቸው፣ እናንተ የሮማውያን ሰዎች ሆይ ሰይጣንን ከእግራችሁ በታች ይቀጥቅጡ። አሁን ይቀጥቅጥልን።
ጴጥሮስ ሀሳብ በሀሳብ ተግባብተው ማድረግ የሚገባውን አድርጎ የአካባቢው ሰው ሁሉ ተጠርቶ ሁሉንም አጥምቆ ሁሉንም መንፈስ ቅዱስ እንዲያድርበት አድርጓል። በሁላችን በእኔም በድሃው በምስኪኑ በእናንተም በሁላችን ላይ መንፈስ ቅዱስ ይደርልን። አሁንም ቢሆን ተመካክሮ የወንጌል አገልግሎት እኔ ያውቃለሁ ብሎ የሚሰራበት አይደለም። ህዝቡን ፈቃድ ጠይቆ ህዝብ ጋር ተመካክሮ በምን ምክንያት አመጣችሁ እንዲህ አድርገን አመጣን የሚል መልስ እንዲገኝ ነው። ሌላው ደግሞ በዮሐንስ ወንጌል ምዕራፍ 5 ቁጥር 6 ላይ 38 ዘመን በአልጋ ተጣብቆ በበሽታ ደቆ ይኖር የነበረውን መጻጉዕን ጌታ ዝም ብለህ አልጋህን ተሸክመህ ሂድ አለው። አማክሮ አስፈቅዶ ነው። የኔ ስራ ማስፈቀድ ምን ላደርግላችሁ፣ ምን እንዳደርግ ነው የምትፈልጉ ብዬ ነው እንጂ መፈወስ አለብኝ ተነስ፣ ማስተማር አለብኝ ተነስ አላደርገው። ሕጋችንም ምንድነው? መጻጉዕን ያቺ ቤተሳይዳ የተባለች የእግዚአብሔር መልአክ በወረደ ጊዜ ውሃው ይናወጣል። ውሃው ሲናወጥ ቀደም ብሎ ኃይል ኑሮት፣ ወገን ኑሮት፣ ሰው ኑሮት፣ ኃይል ያለው ዘሎ ወገን ያለው ደግሞ ተሸክሞ ወስዶ ካስገቡት ከማንኛውም በሽታ ይፈወሳል። እንደ አድያመ ዮርዳኖስ፣ እንደ ወንቅሸት ቅዱስ ገብርኤል ወይም እንደ ሀገራችን ጸበል የ24 ሰዓት አገልግሎት የሚሰጥ አይደለም የቤተሳይዳ ጸበል። የቤተሳይዳ ጸበል መልአኩ ሲወርድ ብቻ ይናወጣል፣ ዘሎ የገባ ይድናል፣ ሌላው ደግሞ ተራውን ይጠብቃል። ተራቸውን እየጠበቁ ዘመናቸውን ሁሉ ዓይነ ስውሮች፣ ሽባዎች፣ መራመድና መሄድ ያቃታቸው በተለያየ በሽታ የሚሰቃዩ በቤተሳይዳ ዙሪያ ተረብርበው ተገኝተዋል። ከእነዚህ ውስጥ መጻጉዕ አንደኛው ነው። 38 ዘመን ጎልማሳ፣ የ40 ዓመት ጎልማሳ ማለት ነው። በበሽታ ደቆ የሚኖር። ጌታ ግን መጻጉዕን አየውና ዝም ብለህ አልጋህን ተሸክመህ ሂድ አለው። ወንድሜ ሆይ ልትድን ትወዳለህን? ከእኔ ጋር ናችሁ ወገኖች? ልትድን ትወዳለህን? ይሄ ነው ስርዓት ያለው ስብከት ነው የምናስተላልፈው፣ የምናስተምረው። ልትድን ትወዳለህ? እንግዲህ 38 ዘመን የታመመ ቀርቶ አሁን እንደተቀመጥን ቆረጥ ያደረጋችሁ ግረው ነው የሚገባችሁ። አማካሪም አያስፈልግም። መድኃኒት ከተገኘ እንዲሁ ስሩንም ቅጠሉንም የሚያሰኛችሁ የእናንተ ነው። ያ 38 ዘመን የታመመ ሰው ልትድን ትወዳለህ ይባላል። ግን ጌታ በአምላካዊ ቃሉ ልትድን ትወዳለህ አለው። አዎ ጌታ ሆይ ሰው የለኝም። የእግዚአብሔር መልአክ ሲወርድ ውሃው ሲናወጥ ወርውሮ የሚጥለኝ ነድሮ የሚያወጣኝ ስለሌለ በበሽታ ደቅቄ እኖራለሁ እንጂ አዎ ጌታ ሆይ አለ። ጌታ ማስፈቀደው እሱም ፈቀደ። በል ከፈቀድማ አልጋህን ተሸክመህ ሂድ ብሎታል። አሁንም የታመመ ሁሉ ግድ በአልጋ ላይ መውደቅ ብቻ አይደለም እኮ መታመም አለ። እንዲሁ የተለያየ ሁኔታ በደንብ በስጋችን፣ በአእምሮ፣ በልቦናችን፣ በየእግራችን የሚፈታተነንን ክፉ መንፈስ ደግሜ ደጋግሜ እግዚአብሔር ያርቅልን። ቅድም ርዕሳችን ምንድን ነው? በምክንያት አመጣችሁ። ይኸኛው ደግሞ ምንድን ነው? ልትድን ትወዳለህ? ተመካክሮ መኖር፣ ተመካክሮ ተግባብቶ መኖር፣ ልትድን ትወዳለህ በማለት ጌታ አልጋውን ተሸክሞ እንዲሄድ አድርጎታል። ሌላው በሉቃስ ወንጌል ምዕራፍ 3 ቁጥር 10፣ ቁጥር 12፣ ቁጥር 14 ላይ አልፎ አልፎ የምናነባቸው ነገሮች አሉ። የበረሃው መና የመጥምቀ መለኮት ቅዱስ ዮሐንስ በዮርዳኖስ ዙሪያ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ ወንጌል እየሰበከ ሰዎች ከኃጢአት እኔ ይላል ማንነቱን እየገለጠ ለጌታ እየመሰከረ ሕዝቡን ያጠምቃል፣ እየተናዘዙ ይጠመቃሉ። ማቴዎስ ምዕራፍ 3 ቁጥር 7፣ 6፣ 7፣ 8 ላይ፣ ቁጥር 6 ላይ እየተናዘዙ ኃጢአታቸውን እየተናዘዙ በዮሐንስ ይጠመቁ ነበር። ዮሐንስ የሚያጠምቀው የንስሐ ጥምቀት ነበር። እሱ ግን ያን የንስሐ ጥምቀት እያጠመቀ ሲል ምን እናንተ የእፉኝት ልጆች ከሚመጣው ቁጣ ታመልጡ ዘንድ ማን አመለከታችሁ? እግዚአብሔር እንዴ አብርሃም አባት አለን እንደምትሉ ይመስላችኋል? እግዚአብሔር ለአብርሃም ከእነዚህ ድንጋዮች ልጆችን ማስነሳት ይችላል እያለ ይልቁንስ ዘር በመቁጠር የገሌ ልጅ ነኝ በማለት ሳይሆን ትክክለኛ ለንስሐ ቅረቡ እያለ ነበር እየወቀሰ የሚያስተምራቸው። እና ይህን ጊዜ ምን ይላል ዮሐንስ በሉቃስ ወንጌል ምዕራፍ 3 ቁጥር 13 ላይ፣ በማቴዎስ ወንጌል ምዕራፍ 3 ቁጥር 13፣ 12 እና 13 ላይ እኔ ጫማውን እንኳ መሸከም የማልችል ይላል ስለ ጌታ ስለ ኢየሱስ ክርስቶስ። የጫማውን ጠፍር መፍታት የማይገባኝ እኔ ከሁሉ የማንስ ስሆን ከእኔ በኋላ የሚመጣው ከእኔ የበረታ፣ ከእኔ የሚበረታ ነው። በኋላ እኔ ለንስሐ በኋላ ማጠምቃችሁ፣ ከእኔ በኋላ የሚመጣው ግን በእሳትና በመንፈስ ያጠምቃችኋል። መንሹ በእጁ ነው፣ ገለባውን በማይጠፋ እሳት ያቃጥላል፣ ስንዴውን በጎተራ ይከታል። ጻድቃን ናቸው ስንዴ፣ ገለባ የተባሉ ኃጥአን ናቸው። ወስላቶች፣ ቀጣፊዎች፣ አጅራጊዎች፣ አታላዮች፣ አጭበርባሪዎች፣ ተሳዳቢዎች። ስለዚህ እንዲህ እያደረገ ነበር ዮሐንስ የጌታን ማንነት እየገለጠ፣ የመንገድ ጠራጊ መሆኑን እያስተማረ፣ መንገድ ጠራጊ መሆኑን እኔ ከሁሉ ያነስኩ ነኝ እያለ ማንነቱን እየገለጠ ነበር የሚያስተምር። እንዲህ እያደረገ ሲያስተምራቸው ምን ይላሉ? ምዕመናን ይቀርቡና መምህር ሆይ ይሉታል። በረሃ እኮ ነው የወጣ። መምህር ሆይ፣ አሁን አንዱን እንደ ወንጌል የሚሰብክ መምህር ብንለው ሌላ ተሳዳቢው ክፍል እንዳይባል የሚፈልጓል። ከበረሃ የመጣው መጥምቀ መለኮት ቅዱስ ዮሐንስ ገና ሳይወለድ የተነገረለት በነቢዩ በኢሳይያስ ምዕራፍ 40 ቁጥር 3 ላይ የእግዚአብሔርን መንገድ በምድረ በዳ አስተካክሉ፣ ጎዳናውን በበረሃ አቅኑ፣ ተራራው ዝቅ ይበል፣ ሸለቆው ከፍ ይበል፣ ኩርንችቱ ይስተካከል። ቅዱስ ዮሐንስ ተራራው ዝቅ ይበል የተባለ ትዕቢተኛውን ሰው እንዲያስተካክል፣ ሸለቆ የተባለ ቂመኛውን ሰው ቂም፣ ኩርንችት የተባለ ኃጢአተኛውን ሰው ንስሐ እንዲያስገባ እንዲህ ብሎ መጥምቀ መለኮት እያስተማረ ሲመጣ እሱ ስለ ጌታ ይመሰክራል። ምን ይሉታል ሕዝቦች ቀርቡና ምዕመናን ምን እናድርግ? በምን ምክንያት አመጣችሁኝ? ልትድን ትወዳለህን? ርዕሳችን ይዤ ነው የምወርደው። ተመካክሮ የማደር ሁኔታ ነው። እኔ በምክንያት ነው የመጣሁ። አሁን ምን እንዳደርግ ነው የምትፈልጉት? አሉ ቅዱስ ጴጥሮስ ነው። ጌታ መጻጉዕን ልትድን ትወዳለህ ነው። አሁን ደግሞ ሕዝቦች ቀርቡና ወደ ዮሐንስ ምን እናድርግ? እናንተማ ይላቸዋል፣ ሁለት ልብስ ያለው ለሌለው ድሃ ይስጥ ይላል። እንጀራ ምግብም እንዲሁ አካፍሉ። እኔ ጋር ናችሁ ወገኖች? እኔ ጋር ናችሁ? መቼም በዚህ ውስጥ የሚርበው ያለ አይመስለኝም። ያው አገሪቱ ሁሉም እንዳቅሙ የሚኖርበት ነው እና እንጀራ መስጠትና ልብስ ቀዶ መስጠት የሚቀበልም ባይኖር የምትሰጡትም ባይኖር ግን ልባችሁ አንድ ይሆናል። ልባችሁ አንድ ይሁን፣ ተፋቀሩ፣ መለያየት ይጥፋ። ቅዱስ ዮሐንስ ያ የበረሃው መናኝ ሁለት ልብስ ያለው ለሌለው ያካፍል፣ የሌላቸው ራቁታቸውን አይተኙ። ምግብም እንዲሁ የሚበላው አጥቶ የሚቆራመድ ሞልቷል። ስናደርግ ድሮ ክፍት ያደረና ዝንብ የወረረው ነው እየበላን ያደግን። እንዲያ ከሆነ ለሌለው አብሉ አጠጡ ይል ነበር ሕዝቡ ሲጠይቅ። ደግሞ ቀራጮች ቀረብ ብሉና ይጠይቋል። ቀራጭ ማለት ወታደሮች። ቅዱስ ዮሐንስ መምህር ሆይ ምን እናድርግ ይሉታል። ቀራጮች ደግሞ እናንተ ከታዘዛችሁት በላይ ግብር አታስከፍሉ። ለምሳሌ አሁን 1000 ብር ከተባለ 1500 የሚወስድ ካለ ተሳስቷል። መንግስት ያዘዘውን ግን ሐዋርያት፣ ነቢያት፣ ጌታ ሕግን እንጠብቅ ነው ያስተማረው። እኔ የማስተምረው ይሄ ነው። ከማንኛውም ሕግን መተላለፍ ኃጢአት ነው። ዝም ብሎ አድማ እያነሱ ገሌን ጣለው ገሌን አንሳው እኔ አላደርገው የለሁበትም። እኔ ዝም ብዬ ደግፌው የማውቅ የለም፣ ነቅፌ የማውቅ የለም። እኔ ሕገ እግዚአብሔርን በመጠበቅ ነው። አንድም ሰው የምደግፈው የምነቅፈው እግዚአብሔር የመረጠውን ሁሉ አከብራለሁ። እግዚአብሔር ያከበረውን ሁሉ አከብራለሁ። እግዚአብሔር የወደደውን ሁሉ እወዳለሁ። የኔ ዓላማ ይሄ ነው። ሰው ግን ዝም ብሎ በፈለገው መንገድ ነው የሚሄድ። የፈለገ ምንም እኮን መርምሮ ሳያገኝ እንደው ሲደግፈው ይገኛል። እንደገና ደግሞ መርምሮ ውጤቱን ሳያገኝ ሲጥለው ሲያዋርደው ይገኛል። ይህ አለመታደል ነው። ምን የለሁበትም። እና ቅዱስ ዮሐንስ ምንድን ነው ያለ? መንግስት ያዘዛችሁን ፈጽሙ። ግብር ስታስከፍሉ አትጨምሩም፣ አትቀንሱም፣ እንደታዘዛችሁ አድርጉ። አለቆቻችሁ እንዳዘዟችሁ ስሩ። ይሄ ነው ጽድቅ ማለት። አለቃን ማክበር ግድ ነው። ነፍስ ሁሉ በበላይ ላሉ ባለስልጣኖች ይገዛ፣ ከእግዚአብሔር ካልተሰጠ ስልጣን የለምና። ሮሜ ምዕራፍ 13 ቁጥር 1። ይሄ ነው ስርዓቱ፣ ህጉ። በለው በለው የለምና በለው በለው ነው የትም አይደለም። እኔ እግዚአብሔር መርጦኝ ከሆነ ግድ ከኔ ጋር መስማማት ነው፣ እኔን ማክበር ነው። መርጧቸው ከሆነ ማክበር ነው የሚያዋጣው።
ከዚህም የመረጠው ካለ ማክበር ነው። እምቢ ካልነ ግን ከእግዚአብሔር ጋር ነው ውጊያው፣ ጥላቻው፣ ክርክሩ እግዚአብሔር ነው። የሐዋርያት ሥራ ምዕራፍ 5 ቁጥር 35 ላይ ገማልያል የተባለው የአይሁድ ሊቅ ምንድን ነው ያለው? እናንተ አይሁዳውያን አለ፣ ወገኖች ሰበሰባቸው፣ ሐዋርያትን እዛ ይደበድቧቸው፣ ሐዋርያትን እዛ ይገርፏቸው፣ በአደባባይ በየምኩራቡ ያንገላቷቸዋል። ሐዋርያትን ለብቻ ገለል አደረገና እስኪ ኑ አለ። ሊቃቸውን ገማልያል የተባለ በእድሜም በእውቀትም የሚበልጣቸው አለቃቸው ነው። እስኪ ኑ ልንገራችሁ፣ እናንተ ሰዎች ምን ማለታችሁ ነው? ከዚህ በፊት ቴዎዳስ የተባለ ሰው ተነስቶ ነበር። 400 በላይ ሰዎች አስከተለ። ከእግዚአብሔር ስላልተመረጠ፣ እግዚአብሔር ስላልፈቀደለት እሱም ጠፋ፣ ተከታዮችም ጠፉ። ከእሱ ቀጥሎ ደግሞ ይሁዳ የተባለ ሰው ተነሳ። እሱም አስከተለ፣ እሱም ጠፋ፣ ተከታዮችም ጠፉ። አሁንም ሐዋርያት አለ፣ ሐዋርያት ይኸው እያስተማሩ ነው፣ እየሰበኩ ነው። ከእግዚአብሔር ካልሆነ እነሱም ይጠፋሉ፣ ተከታዮችም ይጠፋሉ። እኔ ጋር ናችሁ ወገኖች? እኔ ጋር ናችሁ ወይ? ታዲያ አሁን ከመምህር ጋርስ ምን አጣላን? ከአባ ዮሐንስ ጋርስ ምን አጣላን ሲሆን በሀገራችን እኛ ከመጽሐፍ የሚያየነው እንግዳ መቀበል ነው። አብርሃም እንግዳ በመውደዱ ሥላሴን አስተናግዷል። ሎጥ እንግዳ በመውደዱ መላእክትን አስተናግዷል። ዘፍጥረት ምዕራፍ 18 ቁጥር 1 ላይ፣ ዘፍጥረት ምዕራፍ 19 ቁጥር 1 ላይ ሎጥ መላእክትን አስተናግዷል። አብርሃም ሥላሴን አስተናግዷል። ማርታ ደግሞ ጌታ ኢየሱስ ክርስቶስን እስከ ደቀ መዛሙርቱ ተቀብለዋለች። በሉቃስ ወንጌል ምዕራፍ 10 ቁጥር 38 ላይ ማርታ ጌታን ተቀብለዋለች። እንዳልዘረዝር ጊዜ ያጥርብኛል። እና አሁንም ከሩቅ የመጣ ሰው ማክበር፣ መውደድ፣ ክፋቱ ነገር ስራው ይገልጽበታል። አሁን እኛ በበጎ እንቀበለው፣ በበጎ እንመልከተው ጉዳዩ አይደለም ወገኖች። ገማልያል ሊቁ የአይሁድ ሊቅ ምንድን ነው ያለ? ሐዋርያትን ተዋቸው፣ አትንኳቸው። እዚህ በፊት ቴዎዳስ ተነስቶ ነበር፣ ወድቋል። ከዚህ በፊት ይሁዳ ተነስቶ ነበር፣ ወድቋል። እሱም ወደቀ፣ ተከታዮቹም ወደቁ። አሁንም እነዚህ ሐዋርያት በእግዚአብሔር ተመርጠው ካልሆነ፣ እግዚአብሔር ካልፈቀደላቸው እንኳን ነቅፋችኋቸው ብትደግፏቸው ነገ ይፈተናሉ፣ ይጠፋሉ። እግዚአብሔር መርጧቸው ከሆነ ደግሞ ጠቡ ከእነሱ ጋር ሳይሆን ከእግዚአብሔር ጋር ነው ጠቡ። ትውልዱ እኮ አሁን ጥላቸውን ከእግዚአብሔር ጋር ነው ያለው እንጂ ከሰው ጋር እንዳይመስለን። ሰውን የሚጣላ አይደለም ይሄ ትውልድ በፍጹም፣ በትክክል ከእግዚአብሔር ጋር ነው እያወቀ የሚያጠፋ ሰው የእሳቸውን የእኛን ማንነት ያውቃል እያለ ዛሬ የማይተዋወቅ ሰው የለም። ይሄ የረቀቀና የፈጠነ ትውልድ ነው። ያውቃል እያለ የሚጠፋው የለም። ግን እምቢ እያወቀ ዲያብሎስ አባቴ ሲኦል ቤት የሚሉ ሰዎች አሉ። ከእንደዚህ አይነት ሰዎች ያውጣን እግዚአብሔር። ከእንዲህ አይነት ሰዎች ይሰውረን። 38 እስከ 48 ድረስ ገማልያል ተዋቸው፣ አትንኳቸው፣ እግዚአብሔር መርጧቸዋል፣ የእግዚአብሔር ምርጥ ዕቃ ናቸው፣ አትንኳቸው፣ እነሱን ከነካችሁ እግዚአብሔር መጣላት ይሆንባችኋል አለ። እነሱም ያው ጥላቻቸውን እንዲሁም ወሰዱና ደበደቧቸው ይላል። ወስደው ደበደቧቸው። እንደው ገማልያል ሊቁን ምን ታመጣለህ አሉና ሐዋርያትን ወስደው ደበደቧቸው። ሐዋርያት ደግሞ እግዚአብሔርን እያመሰገኑ የተደበደቡ ሳይመስሉ፣ ሳይጨንቃቸው፣ ሳይነዳቸው፣ ሳያማቸው እንዲሁም በደስታ ወጡ። ይሄ ነው የወንጌሉ አገልግሎት። ስለ ክርስቶስ ስም መከራ እንቀበላለን። የምንቀበለው መከራ አይደንቀንም። እኛ ለሹመት፣ ለመሸለም፣ ለመብላት፣ ለመጠጣት አይደለም ሐዋርያው ጉዞ የምናስተምረው፣ ለመከራ ነው የወጣነው። በስሜ በሰው ሁሉ ዘንድ ወይም በአሕዛብ የተጠላችሁ ትሆናላችሁ። ማቴዎስ ምዕራፍ 24 ቁጥር 9፣ ምዕራፍ 10 ቁጥር 22 ላይ በስሜ የተጠላችሁ ትሆናላችሁ የሚል ስለተጻፈ ማንም ሰው ቢጠላን እኛ ዋናው እግዚአብሔር አይጥላን። ደግሞም የሚያስጠላ ስራ አንስራ እንጂ ጥሩ ስራ እየሰራን የሚጠላን ካለ ዓለም ሁሉ ይጥላል። 20 ሰው ቀርቶ 1000 ወይም 1 ሚሊዮን ወይም የአንድ ሀገር ሰው ቀርቶ ዓለም ሁሉ ቢጠላን ከክርስቶስ ፍቅር ማን ይለየናል ነው? ሰይፍ ነው፣ ጎራዴ፣ መታሰር ነው፣ መገረፍ፣ ከክርስቶስ ፍቅር የሚለየን የለም ይላል። በሮሜ ምዕራፍ 8 ቁጥር 35 ላይ ደግሞ እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? እግዚአብሔር ከኛ ጋር ከሆነ፣ እግዚአብሔር ከወደደን፣ እግዚአብሔር ካልተለየን፣ ከእግዚአብሔር የሚለይ ስራ ካልሰራን ማን ይቃወመናል? ፍጥረት ሁሉ ቢነሳ እንደ እግዚአብሔር ሲለይ ነው ችግሩ። እኔ ጋር ናችሁ? ችግሩ የት ነው? እግዚአብሔር ሲለይ። አዳም አናብስት፣ አራዊት ሁሉ እየሄዱ ይሰግዱለት ነበር። በገነት ሳለ ፍጥረት ሁሉ ከእግዚአብሔር በታች አለ። ፍጥረት ሁሉ ለአዳም ይስገድ ይሰግድ ይንበረከክ ነበር። ግን ዘፍጥረት ምዕራፍ 2 ቁጥር 16 ላይ አዳም ይሄን ብላ፣ ይሄን አትብላ ሕግ ተፈጸመ። ይሄንን ብላ፣ ይሄንን ግን ከበላህ ሞትን ትሞታለህ። አዳም ደግሞ ብላ የተባለውን እንዳይበላ ያልታዘዘውን በላ። ያን ጊዜ በሬውም ልግደልህ አለው፣ አንበሳውም ልስበርህ አለው፣ እባቡም ልንደፍህ አለው። ሁሉም ነገር ጠላት ሆነበት። እግዚአብሔር ሲጣላ የወደዱትም ጠላት ሆነ። እግዚአብሔር ሲጣላ አለቃም ጠላት ይሆናል። እግዚአብሔር ሲጣላ ምድሯም አትችለ መቆም አትሸከምም። ተራራው ልናድ ልገልበጥ፣ ማዕበሉም ልነሳባችሁ ይላል። ከእኔ ጋር ናችሁ ወገኖች? አዎ፣ እግዚአብሔር ሲጣላ ጥሩ አይደለም። እግዚአብሔር አይጣላችሁ። እግዚአብሔር ከእኛ ጋር ከሆነ ሮሜ ምዕራፍ 8 ቁጥር 31 ማን ይቃወመናል? ሰማይም የሱ ነው፣ ምድርም የሱ ነው፣ ባህርም የሱ ነው። እንኳን በጀልባና በእግርስ ብንረግጠው እንዴ ሁሉም ነገር የተባረከ ነው። ስለዚህ ዋናው ችግሩ እግዚአብሔር ሲለይ ነው። እግዚአብሔር የሚለይ ደግሞ በኃጢአት ነው። እግዚአብሔርን የሚያርቅ ስራ እንዳንሰራ በእምነታችን ጸንተን ለመኖር ያብቃን። የት ላይ ነው የቀረኝ? በሉቃስ ወንጌል ምዕራፍ 3 ቁጥር 10 ላይ ጀምረናል። 12 እና 14 ላይ ህዝቦች የጠየቁትን፣ ቀራጮች የጠየቁትን ተናግረናል። አሁን ደግሞ ባለስልጣኖች ወደ ዮሐንስ ሄዱና መምህር ሆይ ምን እናድርግ? ተመካክሮ መኖር፣ አቅምን ማወቅ። አሁን እዚህ ዝም ብሎ መምህርን እንዲህ አድርጉ አይደለም። መምህርን መጣችሁ መምህር እንዲህ አድርጉልን አይባልም። ምን እናድርግ ነው የሚሻል አይደለም። ምን እናድርግ፣ ምን ቢሆን ይሻላል? ተመካክሮ እሳቸው ቢወርድ ይሻላል። እኔንም አንድ ስደውልና አረ እንዲያው ከዘመዶቼ እንደው ሰይጣን ምኑ ዛሩ ምኑ ያመልኩ ነበር፣ እንዲህ አድርጉልኝ። እሷው ዶክተር ሆና ቁጭ ምን ላድርግ? እንዲህ ያመኛል፣ ይቆረጥመኛል፣ ራሴን ይሰማኛል። ምን ላድርግ አባት አይሻልም? ለባለሙያ አስቀድሞ ዶክተሩን እንዳችሁ ሆዴ ቅደድ። ቢቀደድ እኮ የሚወጣ ነገር ከሌለ ጉዳቱ ነው የሚብስና አሁን ቢደውሉ ለአንዳንድ ሰዎች የንግግር ስልት የሌላቸው አዝናለሁ። ሰዎች እግዚአብሔር አበልጽጓቸው አይምሯቸው ልቦናቸው ሰውን እንዲረዱ፣ ሰውን እንዲያስተምሩ፣ ሰውን እንዲያስተዳድሩ ይሾማቸዋል። አንዳንዱ ደግሞ ራሱን ማስተዳደር ሲያቅተው፣ ራሱን አውሎ ማግባት ሲያቅተው፣ ሰው ጋር ተስማምቶ ተነጋግሮ መለየት ሲያቅተው ያሳዝነኛል። እና ደውለው እንዲህ አድርጉልኝ። በዮሐንስ መጥምቅ ግን ምን ይሉት ነበር? ባለስልጣኖች ነው መምህር ሆይ ምን እናድርግ? እሱም እንዲህ ይላቸዋል፣ አይፈራም። እንደ ሄሮድስን እኮ ነው የወንድምህን ሚስት አግብተሃልና ተሳስተሃል እስከ ማለት ነው። አንገቱ የተቆረጠ በእውነት ነው። እና ባለስልጣኖች ነው ምን እናድርግ ይሉት ነበር። እሱ ምን ይላቸዋል? ድሃውን ድሃ፣ ሀብታሙን ሀብታም፣ ክፉን ክፉ፣ በጎውን በጎ። ሰውን ያላገባብ አታንገላቱት። ሰውን ያላገባብ ድሃ ነው ስደተኛ ነው ብላችሁ አታሰቃዩ። ሌባውን ሌባ በለው፣ በሌብነቱ ማረው፣ ይቅር ብለው እሰረው። ሌባ ከሆነ ሌባ ነው። ንጹሕ ሰው ደግሞ ንጹሕ በለው፣ ያለ ስራው አትኮንኑ። ገብቷችኋል ይመስለኛል። አዎ፣ በሶስት ዘርፍ ምዕመናን፣ ወታደሮች፣ ባለስልጣኖች ጠየቁት፣ ለሁሉ መልስ ሰጣቸው። አሁንም ምን እናድርግ? ርዕሳችን በምክንያት አመጣችሁ በሚለው የተመካከሩ በመኖር ምን እንዳደርግ ነው የምትፈልጉ? ምን እንድንሆን ምን በማለት ነው። እንግዲህ ስላደመጣችሁኝ አመሰግናለሁ።